አዲስ ቢዝነስ መጀመር ይፈልጋሉ? ዛሬ በወር 45 ሺህ ብር የሚያስገኝ የሶፍት ቢዝነስ ላይ እናተኩራለን። ስራውን በ2 ሚሊዮን ብር ነው የሚጀምሩት። 2 ሚሊዮን ብር የሎትም? አያስቡ። በ400 ሺህ ብር የሚጀምሩበትን መንገድ እናመቻቻለን። ስለዚህ የ2 ሚሊዮን ብር ስራ በ400 ሺህ ብር ይጀምራሉ ማለት ነው። ትርፉ ደግሞ በወር 45 ሺህ ብር ነው። ሶፍት የሚሰራው በማሽን ነው። ማሽኑ ትልቅ ወረቀት ወስዶ በሚፈልገው አይነት ሶፍት ያዘጋጃል። ማሽኑን የሚያቀርበው ድርጅት ጥቅል ወረቀቱን ያቀርባል። ስለዚህ እርስዎ በቀጥታ ወደ ስራው መግባት ነው። ጥሩ ገቢ ያገኙበታል። የፋብሪካ ባለቤት ይሆናሉ። ለዚህ ስራ የተለያዩ ግብዓቶች ያስፈልጋሉ። የመጀመሪያው ጥቅል ወረቀት ነው። ይህ ጥቅል ወረቀት ሁለት አይነት ነው። አንዳንዱ ለስላሳ ሲሆን፣ ሌላኛው ደግሞ ትንሽ ጠንከር ያለ ነው። እንደሚሰሩት ሶፍት አይነት የጥቅል ወረቀቱን ይመርጣሉ። ለመጸዳጃ ቤትና ለፊት የሚሆን ሶፍት የሚሰሩ ከሆነ ለስላሳውን ይግዙ። ለእጅ እና ለማድ ቤት የሚሆን ሶፍት የሚሰሩ ከሆነ ደግሞ ጠንከር ያለ ጥቅል ወረቀት ይጠቀሙ። ጥቅል ወረቀቱን ማሽኑን የሚያስመጣው ድርጅት ያቀርባል። ስለዚህ የግብዓት ችግር አያሳስብም። ከጥቅል ወረቀት በተጨማሪ ማስቲሽ እና መጠቅለያ ወረቀቱንም ያስፈልጎታል። መጀመሪያ ጥቅል ወረቀቱን በትክክል ይምረጡ። ወረቀቱ የሚሰራው ሶፍት ላይ ተጽዕኖ ስላለው ጥንቃቄ አድርጉ። ቀጥሎ ጥቅል ወረቀቶች ወደ ማሽኑ ያስገቡ። የሚሰራውን የሶፍት አይነት በማሽኑ ያሳውቁ። ማሽኑ ጥቅሉን ወረቀት ወደሚፈለገው ሶፍት ይቀይራል። በመቀጠልም በሚፈልገው ልክ ይቆርጣል። በቂ የፊት፣ የእጅ ወይም ማድ ቤት ሶፍት ተዘጋጀ ማለት ነው። ከፈለጉ በጠንካራ ክብ ካርቶን ላይ ጠቅልሎ ያወጣል። ከሌለው ደግሞ ያለ ክብ ካርቶን ጠቅልሎ ያዘጋጃል። የተዘጋጀውን ሶፍት እየሰበሰቡ መሸጥ ነው። ለበለጠ ጥራት ግን በወረቀት ወይም ላስቲክ ማሸጊያ ቢያሽጉ ጥሩ ነው። ለዚህ የሚሆን አነስተኛ ማሸጊያ ማዘጋጀት እንዳይረሱ። ሶፍት ለመስራት ትንሽ ቦታ ብቻ ነው የሚፈልገው። ሶፍት ማምረት ለመጀመር የሚያስፈልገው ቦታ 150 ካሬ ገደማ ነው። ለማሽኑ 20 ካሬ ሜትር ቦታ ያስፈልጋል። ማሽኑ 3 ኪሎዋት ኃይል ያስፈልጋል። ስለዚህ በቤት ውስጥ የሶፍት ቢዝነስ በቀላሉና በአነስተኛ ኢንቨስትመንት ሊጀምሩ ይችላሉ። ቀሪው ለግብአትና ለምርት ማስቀመጫ ይሆናል። ቦታው ለስራ የሚያስፈልጉ ግብአቶች ያሉት መሆን አለበት። ውሃና መብራት ያለው መሆን ይጠበቅበታል። ለትራንስፖርት ምቹ መሆኑን ያረጋግጡ። ማሽኑን ሀገር ውስጥ ያገኙታል። የት እንደሚያገኙት በዝግጅቱ መጨረሻ ላይ ይገለጻል። ሶፍት የሚሰራው ከወረቀት ነው። ይህ ማሽን ከመጀመሪያው ጀምሮ ዛፉን በመፍጨት ሶፍት አይሰራም። ይልቅ ትልልቅ ፋብሪካዎች ወደ ወረቀት የቀየሩትን ይጠቀማል። ወረቀቱም ወደ ሶፍት ይቀየራል። ሶፍት በጣም ተፈላጊ ነው። አሁን ደግሞ ዋጋው የማይቀመስ ሆኗል። እንደ ሆቴሎች፣ ሬስቶራንቶች፣ የገበያ ማዕከሎች፣ መኖሪያ ቤቶችና የውበት ሳሎኖች ጥቅም ላይ ይውላል። ሶፍት ማምረት በጣም ትርፋማ የሆነ አነስተኛ ቢዝነስ ነው። በአነስተኛ ኢንቨስትመንት ከፍተኛ ትርፍ ያስገኛል። ለመጀመር ትልቅ ካፒታል አያስፈልግም። በጥቂት ስልጠና ብቻ ምርጥ ባለሙያ ይሆናሉ። ለስራው የሚያስፈልገውን ግብአትም ትንሽ ነው። የሶፍት ፍላጎት ከቀን ወደ ቀን እየጨመረ በመምጣቱም ትልቅ የገበያ ዕድል አለው። ለውጭ ገበያ ማቅረብ የሚችሉትን ምርት ነው። ስራዎትን ማስተዋወቅ እንዳይረሱ። ከቻሉ በቲቪ እና በሬዲዮ ያስተዋውቁ። ለማስታወቂያ የሚሆን ገንዘብ የለዎትም? አይጨነቁ። ማህበራዊ ሚዲያ መጠቀም ይችላሉ። ሱቆች፣ ሱፐርማርኬቶች እና ሆቴሎችን ማነጋገር እንዳይረሱ። ማሽኑን ሀገር ውስጥ ያገኙታል። ማሽኑን የሚያገኙበትን ቦታ ከሀሳብ መስጫው ላይ ያገኙታል። ቻይና በየዓመቱ ከ4 ሚሊዮን ኪሎ ሜትር በላይ የሚረዝም ሶፍት ትጠቀማለች። ይህ ደግሞ ቀዳሚ ያደርጋታል። በግለሰብ ደረጃ ከታየ ደግሞ እንደ ፖርቹጋላውያን ሶፍት የሚጠቀም የለም። አሜሪካውያን ዓመታዊ የሶፍት ፍላጎት ለማሟላት በየዓመቱ 31 ሚሊዮን ዛፎች መቁረጥ ያስፈልጋል። ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦች ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትን subscribe ያድርጉ። የደወል ምልክቷን ይጫኑ። ቸር እንሰንብት።